ግን ያው አጋጣሚ ለምን አልጋብዛትም ብዬ አስቤ ነው።
ይኸውላችሁ ተነሳ፣ ቁርስ ርቦኛል። እኔ ተነሳ።
ለውዝነት እኮ ነው የሚያወጣው። ጣፋጭ ነገር ብጉር ምናምን ያወጣል። እኔ አሁን ይሄን ጠጥቻለሁ አለ ነገ አሁን ብጉር ይጀምረኛል።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? የሰአዳና ዩቲዩብ ቤተሰቦች ደህና ናችሁ ወይ? እኛ በጣም ደህና ነን አለን። ይኸውላችሁ ዛሬ እንግዲህ በጠዋት ተነስቻለሁ። የምትሰሙትም የጠዋት ድምፅ ነው እርግጠኛ ነኝ። እና ዛሬ ምን ይዤላችሁ መጥቻለሁ መሰላችሁ? ያው ምን ችግር አለው አሁን አሊ በጠዋት እንደተነሳን ቁርስ ቢሰራልኝ። ታውቃላችሁ ያው የእርጉዝ ነገር እኔ ስሰራው ብዙ ጊዜ አይበላኝም በነገራችን ላይ፣ እና እሱ ሲሰራ ደግሞ ያው ስለማይሸተኝ ምናምን መሰለኝ በደንብ ይበላልኛል። እና ደግሞ ዛሬ እንጀራ ፍርፍር ነው ያማረኝ። አሊ ደግሞ ያው እንጀራው ታውቃላችሁ ቤት እየተጋገረ ነው እየወጣ ነው። ደግሞ አሁን በደንብ ታስሷል፣ አሪፍ ሆኖ እየወጣ ነው በነገራችን ላይ። ስለዚህ ለምን እንጀራ ፍርፍር አይሰራልኝም? ከእንቅልፉ ልቀስቅሰውና እስኪ እንጀራ ፍርፍር ስራልኝ እኔ ፍቅር በቃ ደግሞ እንደሆነ ያረፍ ብዬ ያው እንጀራ ፍርፍሩን መጠበቅ ባይሸተኝ፣ በዛ ላይ ደግሞ ባላያውሱ ሰርቶ ቢያቀርብልኝ ደስ ይለኛል። እንጀራው አለ፣ ያው ፍርፍር ስጎ መስራት ነው። ያን ያህል የተካበደ ነገር የለውም። ሻይ ማፍላት ነው። ስለዚህ እስኪ ስራልኝ ብዬ ለምነዋለሁ። ለማንኛውም ግን ኢትዮጵያ እያላችሁ በጠዋት ተነስታችሁ ማለት ነው ምንድን ነበር የምታደርጉት? በነገራችን ላይ እኔ በጠዋት ነው የምነሳው ነው የሚባለው። 1 ሰዓት ላይ 1 ሰዓት ተኩል ላይ ምናምን እነሳለሁ ጠዋት። ያው በጠዋት ነው የሚባለው። አሊ ደግሞ ሱብሂን ሰግዶ ይተኛል። ከዛ በኋላ አይነሳም ይቆያል። ስለዚህ አሁን ቅስቅስ አደረገውና ከተቀሰቀሰ በኋላ ይሰራልኛል ብዬ አስባለሁ። ስለዚህ ቁርሱን አሰርቸው ወደ ቁርሱ ሂደን ቁርሱን በልቼ እንግዲህ አሊ የሚሰራውን ፍርፍር በዛው እዩለት እና ይስራልኝ እላችኋለሁ። ምን ችግር አለው ደግሞ አንዳንዴ ያው ቢሰራ ችግር የለውም፣ ይንከባከበኝ፣ ቁርሱንም ያብላኝ። እኔ ደግሞ አሁን ትንሽ አረፍ ብዬ ቁርሱን ብጠብቅ ደስ ይለኛል። ለማንኛውም እቀሰቅሰዋለሁ። ልቀስቅሰውና አብራችሁ እስከምቀሰቅሰውም ደግሞ እስኪ በደንብ ነው የተኛው፣ ምን ያህል ተኝቷል የሚለው። እንግዲህ ጠዋት ነው። መስኮቷን ከፈት አድርጊያታለሁ። አየር ይግባ፣ አየር ይግባ፣ ይግባ፣ ይግባ። እስኪ ለመቀስቀስም እንዲመቸኝ። አሊ ተነስ፣ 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 ተነስ። ይኸውላችሁ ተነሳ፣ ቁርስ ርቦኛል። እኔ ተነስ በላ። እኔ እንድሰራልኝ ነው የምፈልገው። አንተ አፍጥን አፍጥን ነው ወላሂ። ተነስ ተነስ፣ አሁን ነው የምፈልገው። ተነስ ወላሂ ርቦኛል። በዛ ላይ እኔ እየሸተተኝ ደግሞ እየተበላኝ አይደለም። ምን ትሯሯጣለህ? ተነስ እንጂ በል ተነስ ተነስ፣ ስራልኝ።
ምንድን ነው የምሰራልሽ?
ፍርፍር ነው የምፈልገው። ምን ሆንክ?
እንቅልፍ ተቀስቅሶን ብላ ነው እንጂ ስራ ላይ ነው የሚባለው።
በቃ ስራልኝ ለዛሬ ለዛሬ
ብላ ላይ ነው ተሳስተሽ እንዳይሆን።
ትበላልኛለህ፣ ሰርተህ እንበለዋለን። ሻይ እናፈላለን። በል 2 ሰዓት ሆኗል እኮ ዛሬ ደግሞ ቀኑ ሐሙስ ነው። ሐሙስ ደግሞ የገበያ ቀን ነው። አሁን ቁርሱን ስራልኝ እስከዛ ድረስ እኔ ደግሞ ከዛ በኋላ ገበያ እሄዳለሁ። ስንት ስራ አለብን። ቁርስ ብትሰራልኝ ችግር አለ? ተነስ።
ስለማትፋቺ ማለት ነው።
እሱ ቁርሱን እስከሚሰራ ድረስ ማለት ነው። ሰራ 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 ያልኩት ቶሎ ቶሎ አጠገቡ አልሆንም። ሄደት ብዬ ብቻ ሄደት ብዬ።
እያደረኩ ሽንኩርት ከምከትፍ ማለት ነው። ኧረ በእናታችሁ በጣም ነው የሚያስጠላው። ወላሂ ላዚም አሁን ሰው ወንድ ልጅ ከእንቅልፍ ተንስተህ ናና ምግብ ስራልኝ፣ ናና ቁርስ ስራልኝ ትያለሽ ማለት ነው። ምን ችግር አለ? ችግር አለ? የለም። ስለዚህ አሁን እኔ ያን ሀሳቤን ቀይሬ ያለሁኝ አንድ ሽንኩርት ከትፌ ቲማቲም ከትፌ እዚህ ላይ ጨምሬ እዚህ ሰርቼ እዚህ ፈትፍቼ እዚህ ምናምን ምናምን ከምል ማለት ነው ለምን ውጭ ወስጄ አልጋብዛትም ብዬ በቃ የሆነ በጣም romantic የሆነ ምግብ ቤት አለ። ብዙ ጊዜ ፍቅረኛሞች ወይ ደግሞ ባልና ሚስት ምናምን የሚዋደዱ የሚፋቀሩ እንደኛ ማለት ነው። ልክ እንደኛ የሆኑ ሰዎች የሚጠቀሙበት ምግብ ቤት አለ። እዛ ወስጄ ጋብዛታለሁ የምፈልገውን አይነት ምግብ ማለት ነው። ስለዚህ ሀሳቤን ስለቀየርኩኝ እንዳትቀየሙኝ ይቅርታ አድርጉልኝ። ለእሷ መስራት ሳልፈልግ ቀርቼም አይደለም፣ ግን ያው አጋጣሚ ለምን አልጋብዛትም ብዬ አስቤ ነው። አሁን ወደ ምግብ ቤቱ እንሄዳለን፣ ወደ ቁርስ ቤቱ አብራችሁን ሁኑ። ይህንን እዚህ ጋር መልሰዋለሁ። ተዘጋጅቶልኝ ነበር የሚከተፍ። በቃ እንሄዳለን። ሀያ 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 ልብሳችንን ቀይር። ሀያ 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 ሀያ። ኧረ በእናትሽ ነይ ነይ ቶሎ፣ ጠዋት ቁርሱ ያልቃል በኋላ ተይ። ሰማሽ? አንድ ማሱምና አንድ እንጀራ ፍርፍር።
ለማንኛውም ማለት ነው ወንዶች ይሄ ደግሞ
ምን ነው? እንብላ። ምን ፈልገህ ነው? ተይ እሱ ዝም ብለሽ ያው ሳሪ ደግሞ ሰው ለምን አየኝ ትላለች። እዚህ አጠናግሩሻል። ከሚሴ ነው ያለሽው ነግሬሻለሁ። በሜንጫ ነው የምልሽ።
ለማንኛውም ማለት ነው አሊ ሽንኩርት ከትፎ ፍርፍር ጋር ለመስራት በርበሬ እያለ ሽንኩርት እያለ ምን እያለ ያው ምግብ ቤት ብሎ ይዞ ይመጣል። ዋናው ነገር እኔ መብላቴ ነው ተዘጋጅቶ ማለት ነው። ስለዚህ
አይ ጨርሽ ጨርሽ፣ ወሬሽን ጨርሽ እኮ እኔ አነብልሻለሁ። ፈጢራ፣ ቂጣ ፍርፍር፣ ማዕሱም፣ ጨጨብሳ፣ ፉል normal፣ ፉል special፣ ፉል በእንቁላል፣ ሳንዱች፣ እንጀራ ፍርፍር፣ special እንጀራ ፍርፍር፣ አልጫ እንጀራ ፍርፍር፣
ሳንዱቹ ምንድን ነው?
ሻይ ቡና፣ ሻይ ስፕሪስ፣ ሳንዱች የለም የለም። ለድምቀት ነው፣ ለጨዋታው ድምቀት ነው። የለም የለም። ፓስታ ፓስታ። እሺ የትኛው ልዘዝልሽ?
እኔ እንትን ነው የምፈልገው ማሱብ።
ማሱም።
ማሱብ እኮ እንደ ሳውዲ አይደለም እንደ አረብ ሀገሩ እንዳይመስላችሁ ታያታላችሁ። ማሱብ።
እሺ አንድ ማሱም እና ምንድን ነው የምናዘው? አንድ እንጀራ ፍርፍር።
Normal ማለት ነው። Special ያልሆነ።
በቃ ስማ ና ና እስኪ አንድ እንጀራ ፍርፍር በለዋ ነገረው። ሌላ ስላዘዝኩኝ አንድ ላይ እንዲያው። ለማንኛውም እንደዛ ነው። አብረን እንበላለን።
አብረን እንበላለን። ትበላላችሁ፣ እንበላለን። ይሄ ነው አሁን romantic የሆነ ምግብ ቤት ምናምን ያልኳቸው።
ከዚህ በላይ romantic አለ እንዴ?
ይሄ ነው ማሱብ። እንግዲህ ማሱብ በማር ማለት ነው።
ያምራል ግን አይገርምሽም? በጣም ነው የሚያምረው።
ባህላዊ ፒዛ በሉት ደግሞ እጃችን አትታጠቡም እንዴ ነው የሚለው። እኛ አንታጠብም።
አሁን የታጠብነው እንጂ አንታጠብም ማለት ነው። ማንን ለማሰደብ ነው? ታጥቤያለሁ እንግዲህ እኔ ታጥቤያለሁ፣ እሷን ታጥባለች። ባያቋ ነው ነገር ስለምትወድ ነው። እንዴ ነው? አዎ በግራዋ እየበላች አይደለም፣ በግራ ነው ይመስላል። ካሜራ ነው ካሜራው።
ብላ ብላ።
بالعافية بالعافية። ይባርክልሽ ይባርክልሽ።
የትም ቦታ ብትሆኑ ሚስታችሁን ተንከባከቡ።
ደስ ይለኛል ሳጎርሳት። የሚገርማችሁ ነገር ምንድን ነው ሳዲ ይሄ?
ይሄ መቅኔ ይባላል። ለውዝ ሻይ።
ሎዝ ሻይ በቁርስ ከምግብ ጋር ምናምን አብሮ ይሄዳል።
ምን ችግር አለው?
ችግር የለውም ይሄዳል።
እኔ ደስ ይለኛል ለውዙ ሻዩና አሪፍ ነው።
አ?
ፊት ላይ ብጉር ያወጣል እንጂ ሻዩ አሪፍ ነው።
ባለትዳር ከሆነሽ አንቺ እንዴት ነው ብጉር የሚያወጣው?
ለውዝ ይሄ እኮ ብጉር እኮ ባለትዳር ስለሆንኩ ስላልሆንኩ
አይደለም አይደለም፣ ዝም ብለሽ አታውሪ። አሁን ወሬ አደባለቅሽ እንግዲህ። አያወጣም፣ አትፍሩ። ባለትዳር ከሆነ
ያወጣል። አንተ ይሄ ለውዝነቱ እኮ ነው የሚያወጣው። ጣፋጭ ነገር ብጉር ምናምን ያወጣል። እኔ አሁን ይሄን ጠጥቻለሁ አለ ነገ አሁን ብጉር ይጀምረኛል።
الله أكبر كبير، الله أكبر كبير።
ወላሂ ከምር እኮ ነው። አንተ እኮ ዘይትነቱና ለፊት
ግን አብሮ አይሄድም። አንቺ እንዴት እንደዚህ? እኔ አሁን እየጠጣሁኝ አይደለም ይሁን ያልቀዳውም አያችሁ፣ እኔ ባዶ ነው። ምክንያቱም በልቼ ስጨርስ ነው የምፈልገው። እሷ ግን አሁኑ ቀዶ ጀምረዋል። እንዴት አብሮ ሄደ? ይጣፍጣል። አያሽ ይመችሽ። بالعافية።
ወላሂ።